የመኪና የጎማ ድምፅ አምጥቶ ሌላ ቦታ ሙዝራተር ብሎኝ almost እስከ 40 ምናምን ሺህ ብር ያስወጣኝ ነበር። ግን ናቲ ጋር ስመጣ በቃ ላልቶ ነው ብሎ።
ቡለን ነው ጠበቅ ጠበቅ
ዛሬ ስብስብ ብለው እንግዲህ ሀይሚና ቡራ መጥተዋል ማለት ነው። በሌላ ቤት ነው የመጡት። ትናንትና እንግዲህ ቡራ ቪዲዮ ሲሰራ የሆነ ጥሩት አለ ልንሄድ ነው ሲል ነበር እና ናታን ጋር ሂጅ እያለ ሲል የነበረው እዛ ቤት ነው ማለት ነው፣ የጓደኛቸው ቤት። እንግዲህ በአዲስ ቤት ነው የመጡት። በመጀመሪያ ስለ ልጁ መልካምነት ሰምታችኋል ማለት ነው። እንደዚህ አይነት ቅልብ ያለው ሰው እውነት ለመናገር በዚህ ዘመን እንደዚህ ሲገኝ በጣም ማለት ያስመሰግናል ማለት ነው። እንግዲህ ወንድማችን ልብህን አይቀይርብህ ማለት ነው እና እጅግ በጣም ነው ምርጥ ሰው ቡራ እንደተናገረው ማለት ነው። እና ለምሳሌ ስጠቅስላችሁ ከቡራ ጋር የተገናኙበትም ሁኔታ ቡራ እንግዲህ መኪና ጎማ ተንፍሶብኝ ላስተካከል ስል ሌላ ቦታ ምንድነው ተብያለ 40,000 ብር ድረስ የሚያስከፍል ነበር አለ። እሱ ግን ሳሳየው ቡለኑ ላልቶ ነው ብሎ ቡለኑን ብቻ ነው ጠበቅ ያደረገልኝ። ስለዚህ ምንም አላስከፈለኝም ማለት ነው። እና ይሄን ያህል ቅልብ ያለው ሰው ማግኘት በጣም ከባድ ነው፣ የምር ማለት ነው። ከስንት አንድ ነው ቤተሰብ። እኔ በጣም በቃ ቪዲዮቸውን ሙሉን ነው የሰማሁት ማለት ነው። እና ጎበዝ አያችሁ፣ እንዲህ ነው በቃ ለገንዘብ መስገብገብ፣ ለገንዘብ ምን ማለት የትም አያደርስም። ሰርተን ማግኘት አለብን። ግን ደግሞ ያላግባብ የሰው ገንዘብን መብላት ደግሞ ከባድ ነው እና 40,000 ብር ያሉት ሰዎች እንግዲህ አስቡት፣ ለቡራ 40,000 ብር ያስከፍሉኛል ብሎ ነበር አለ። ግን እሱ ጋር ሲሄድ አስቡት እንግዲህ። በዛውም አጋጣሚ የአንድ ልጅ አባት ነው ተብሏል። ሴት ናት ልጅቱ ማርሴማን የተባለች እንደዛ መሰለኝና እሱ ሲወልድ እንግዲህ እነ ቡራ ሆስፒታል ሁሉ እንደነበሩ እንደገና ደግሞ አያችሁ እነ ቡራን እኮ የምናውቃቸው በ30 ደቂቃ ቪዲዮ ብቻ ነው። ሌላው ግን እዩት። በዛ ሰዓት ደግሞ ሚፍታ ደግሞ እንትን ዱባይ ነው ነበርና በስልክ ነበር ሲያዋልድ የነበር እያለ አስቆኛል። በጣም ያሳቀኝ ነገር ደግሞ ብሩክና ሀይሚ እንደዚህ ተቃቅፈው በብርድ ልብስ በሚያምር በቀይ ማለት ነው። ቤኪና ስምረትም እንደዚሁ ተቃቅፈው ማለት ነው። እንዲው ሚፍታ ብርዱ ገደለው ማለት ነው። አይታችኋል ቤተሰባ። እኔ በጣም ነው ያሳዘነኝ። ወይኔ ቀልድ እኮ አይጠገብም። ኧረ በስመ አብ ሚፍታህ እኮ መከታ ወንድም ነው፣ የምሬን ማለት ነው። በቃ እንደ ትልቅ መካሪ እንደ ወንድም አብሮ የሚጫወትና በጣም ምርጥ ሰው በቃ I respect ሚፍታ ማለት ነው። እና የምሬን ማለት ነው በጣም ምርጥ ሰው ነው። እና ሀይሚ ራሱ እንደዛ ተጋጭተው ሳል እነሱን ለማስታረቅ በቃ እንዴት ነው ሲጥር የነበር ከልቡ ሰው ማለት ነው። እና ዛሬ በጣም አስቆኛል በጣም ማለት ነው። እርስ በርሳቸው ጨዋታቸው የሚገርም ነበረ ከሚባለው በላይና እንግዲህ ትናንትና ይመስለኛል የቪዲዮ የተቀረጸው የውና ሀይሚ የሆነ ተጠርተን ልነር ነው ሲሉ የነበሩት ከጓደኛቸው ቤት ነው። ሀይሚም እንግዲህ ገልጸዋለች ማለት ነው። እና ልብህን አይቀይርብህ ምርጥ ሰው ነህ ተብሏል። እስኪ አሁን ብሉልኝ ጠጡልኝ ብሎ በመሽቆጥቆጥ የሚያሰለቻችሁ ሰው የት ይገኛል? በቃ ማለት ሰውን ለማስደሰት ሰውን እንዴት ነው በቃ ለማስተናገድ በክብር ማለት ነው። እና አብረውት የሚሰሩት የስራ ባለድርሻ አይታችኋል የመሰከሩትን ማለት ነው። ብሩክ ብቻ ሳይሆን የስራ አብረው የሚሰሩትም እንግዲህ የመኪና ጎማ ማስተካከል ብዙ ስራዎችን ነው የሚሰራ ነው የተባለው እና ትክታክም እንዳለውም ሰምተናል። የምር ኧረ በስመ አብ ይመችህ ወንድሜ ማለት ነው። አያችሁ መልካም ስራ በምድር ብቻ ሳይሆን በሰማይም በቃ ጥሩ ዋጋ እናገኛለን እና ፈጣሪ እንደዚህ አይነት ልብ ቅን እንዲሰጠን እሱ ፈቃዱ ይሁን ማለት ነው። ከተንኮል አለን እንጂ TikTok ላይ ቁጭ ብለን አንድ ነገር ሲወራ ፎቶ የምንዘቀዝቅ ፎቶ እየዘቀዘቅን እየየ የምንል ማለት ነው። እና እስኪ ጥሩ ስራ ሰርተን ራሳችንን ቀይር፣ የምሬን ማለት ነው። ዛሬ ደግሞ የሀይሚና የብሩክ የቤኪና የስምረት ጥምረት እንዲሁም ሚፍታህን እንደዚህ ማለት በቃ ብርጭቆ አልሰጠችውም ሀይሚ በቃ ብርዱ ነው ምናምን ብላ ብርጭቆ ቀፍ ብላ አልሰጠችው። ወይ ሀይሚ ቀልድሽ አይጠገብም እና ብቻ ደስ ይላል።
እንግዲህ ቡራ ያስተላለፈው መልእክት ቢኖር ያው የጨረቃ ቤተሰቦች ቤተሰብ አድርጉት፣ በዚህ ነገር ይጠቀማል ብሎ ነው። ትልቅ ነገር ነው ያደረጉት እና ሀይሚም ማለት ነው። እና የሆነ ስጦታ ብትሰጡት፣ የሆነ ነገር ብታረጉ ሊያደርጉ ይችላሉ። ግን ደግሞ ይሄ በጣም ትልቅ ነገር ነው ማለት የጨረቃ ቤተሰቦች በሙሉ ቤተሰብ ካረጉት ቪዲዮም ሲለቅ እየሄዱ like ም ስለሚያደርጉ በቃ ይጠቀማል ማለት ነው። ናታን ወንድማችን ማለት ነው። እና እንግዲህ ጥሩ ልብ ያለ ሰው ነህ፣ ባለትዳርም ነህ። ትዳርክን ይባርክልህ፣ ልጅህን ያሳድግልህ። እኛ ጨረቃዎች ካሉን ባለን በሌለን ቤተሰብ እናደርጋለን። አይቀንስብን፣ የምሬን ማለት ነው። ባላችሁ ሁላ ቤተሰብ አድርጉት። እንዲሁም እንደው እንዴት ነው ትርፍም ካላችሁ በትርፍም ቤተሰብ ብታደርጉት ደስ ይለኛል። 40,000 ምናምን ይገባል። ከሚሰራው ስራ በላይ ደግሞ በዚህም ደግሞ ተጠቃሚ ይሆናል ማለት ነው። ምንም subscribe ብታደርጉት አሁን የብሩክም የሃይሚም እንዲሁም የግሬስም family ማለት ነው ሁላችሁም ቤተሰብ ብታደርጉት ምንም ለእናንተ የሚቀንሰው የለም፣ ለእኛም ምንም አይቀንስም። ምን ይቀንስ አሁን ለኛ ምንም። አሁን እኔ አሁን ባለኝ በሌለኝ subscribe ባደርገው ምን ይቀንስብኛል? ምንም አይቀንስም። ስለዚህ ቤተሰብ አድርጉት ማለት ነው። መልካም ሰው ስለሆነ ቡራችን እንግዲህ እናመሰግናለን።